በአዲስ አበባ የኮሪደር ልማት ምክንያት በብዙ ቦታዎች የሚፈርሱ ቤቶች ይኖራሉ በሚል ስለሚናፈሰው ጉዳይ የከተማ አስተዳደሩ ምላሽ ሰጥቷል። የኮሪደር ልማት ስራዎችን የክረምቱ ወቅት ከመግባቱ በፊት ለማጠናቀቅ በትኩረት እየተሰራ መሆኑንም አስታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ የኮሪደር ልማት ፈረሳና ሌሎችም ጠቃሚ መረጃዎችን ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጋብዛለን። የኮሪደር ልማት ስራዎችን የክረምቱ ወቅት ከመግባቱ በፊት ለማጠናቀቅ በትኩረት እየተሰራ መሆኑን የአዲስ አበባ ከተማ ምክትል ከንቲባ ዣንጥራር አባይ ገልጸዋል። በአዲስ አበባ በአምስት አቅጣጫ የኮሪደር ልማት ስራ ከተጀመረ ከ2 ወር በላይ የተቆጠረ ሲሆን አራዳ፣ ልደታ፣ ቂርቆስ፣ ንፋስ ስልክ ላፍቶና ቦሌ ክፍለ ከተሞች ፕሮጀክቶቹ የሚሸፍናቸው አካባቢዎች ናቸው። የኮሪደር ልማቱ ከ4 ኪሎ ፒያሳና የአድዋ ድል መታሰቢያ ዙሪያ፣ ከ4 ኪሎ አደባባይ በእንግሊዝ ኤምባሲ መገናኛ፣ ከሜክሲኮ ሳር ቤት በጎተራ ወሎ ሰፈር አደባባይ፣ ከ4 ኪሎ መስቀል አደባባይና ቦሌ ድልድይና በመገናኛ እስከ አዲስ አፍሪካ ኮንቬንሽን ማዕከል ስራው የሚከናወንባቸው ኮሪደሮች መሆናቸው ተጠቅሷል። የአዲስ አበባ ከተማ ምክትል ከንቲባ ዣንጥራር አባይ እንደገለጹት በመዲናዋ እየተካሄደ ያለው የኮሪደር ልማት ስኬታማ በሆነ መልኩ እየተከናወነ ይገኛል። የኮሪደር ልማቱ በጥናት ላይ ተመስርቶ የተጀመረና የተለያዩ አካላት በቅንጅት የሚመሩት በመሆኑ የመዲናዋን ገጽታ በተሻለ መልኩ የሚቀይር መሆኑን ጠቁመዋል። በኮሪደር ልማቱ የሚካሄዱት የፍሳሽ ማስወገጃ፣ የእግረኛና የተሽከርካሪ መንገድ፣ የታክሲና የአውቶቡስ መናኸሪያዎች ከተማዋን በሚመጥን መልኩ እየተገነቡ መሆኑን ጠቅሰዋል። በአሁኑ ወቅትም የክረምቱ ወቅት ከመግባቱ በፊት የኮሪደር ልማት ስራዎችን ለማጠናቀቅ ለ24 ሰዓት ሰፊ ርብርብ እየተደረገ መሆኑን አቶ ዣንጥራር አስረድተዋል። ለፕሮጀክቱ በመንግስት ከፍተኛ መዋለ ንዋይ የተመደበበት መሆኑን አንስተው ፕሮጀክቱ የስራ ዕድል በመፍጠርና ኢኮኖሚውን ከማንቀሳቀስ አንጻር ከፍተኛ አስተዋጽኦ እንዳለው ገልጸዋል። ፕሮጀክቱ የከተማዋን ደረጃ ከፍ ከማድረጉ በተጨማሪም በአብዛኛው በሀገር ውስጥ ተቋራጮች እየተካሄደ መሆኑም ኢኮኖሚያዊና ማህበራዊ ጠቀሜታው ሰፊ ነው ብለዋል። በኮሪደር ልማቱ ውስጥ የህብረተሰቡ ተሳትፎና ትብብር ከመቼውም ጊዜ የተለየና የሚያስደስት ከመሆኑ ባለፈ የስራ ባህልንም የቀየረ መሆኑንም ነው ያስረዱት። የኮሪደር ልማቱ በቀጣይ ለሚከናወኑ ፕሮጀክቶች ትልቅ ልምድና ተሞክሮ የተገኘበት መሆኑንም አቶ ዣንጥራር አንስተዋል። የኮሪደር ልማት በማይካሄድባቸው አካባቢዎች ላይ ነዋሪዎች በልማት ምክንያት ሊነሱ ነው በሚል የሚናፈሰው መረጃ ሐሰተኛ መሆኑን ምክትል ከንቲባው ተናግረዋል። አሁን በኮሪደር ልማቱ የተያዘው ስራ መጠናቀቅ አለበት ያሉት አቶ ዣንጥራር ለአሁኑ ሌላ የኮሪደር ልማት ውስጥ እንገባለን ብለን እቅድ አልያዝንም ሲሉ ተናግረዋል። የአሁኑ የልማት ስራ ታይቶ ጥቅሙ በሚያመዝንበት ሁኔታ ሊቀጥል ይችላልም ሲሉ ተደምጠዋል። ነገር ግን በሁሉም አካባቢ የማፍረስ ስራው ይከናወናል የሚለው መረጃ ግን ትክክል አይደለም ሲሉ አስረግጠው ተናግረዋል። አሁን በሚለማው የኮሪደር ልማት አካባቢም መስተዳደሩ አቅም አንሶት ካሳና መሬት መስጠት የማይችልበት ሁኔታ ከተፈጠረ ነዋሪዎች እዛው ባሉበት ሊቀጥሉ ይችላሉ ብለዋል። ይህ በሌለበት ማፍረስ ግን ትክክል አይሆንም ሲሉ ተናግረዋል። ከዚሁ ጋር በተያያዘ በመዲናይቱ 132 የነዳጅ ማደያዎች ቢኖሩም በኮሪደር ልማቱና በሌሎች ችግሮች ምክንያት አገልግሎት መስጠት ያቆሙት ከኮሪደር ልማት ግንባታው መጠናቀቅ በኋላ ለኤሌክትሪክ ተሽከርካሪዎች ኃይል የመሙላት አገልግሎት እንደሚሰጡ የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታውቋል። አዲስ አበባን smart city ለማድረግ እየተሰራ ባለው የኮሪደር ልማት ስራ ሙሉ ለሙሉ የፈረሱ አምስት የነዳጅ ማደያዎችና በሌላ ብልሽት ምክንያት አገልግሎት መስጠት ያቆሙ ሰባት ማደያዎች በሙሉ አቅማቸው ስራ ሲጀምሩ አሁን ላይ ሀገር ውስጥ እየገቡ ያሉትን የኤሌክትሪክ ተሽከርካሪዎች ታሳቢ እንደሚያደርጉ የቢሮ ምክትል ኃላፊ ቅድስት ስጦታው ተናግረዋል። የኤሌክትሪክ ተሽከርካሪዎች በብዛት ሀገር ውስጥ እየገቡ መሆኑን ተከትሎ ለተሽከርካሪዎቹ አገልግሎት መስጠት የሚችሉ የሰለጠኑ ባለሙያዎች እንደሚመደቡ ነው ኃላፊዋ የገለጹት። የኤሌክትሪክ ተሽከርካሪዎች በኢትዮጵያ ብሎም በዓለም አቀፍ ደረጃ እየጨመረ ያለውን የአየር ብክለት ለመቀነስ እንደሚረዱ የተናገሩት ኃላፊዋ ለነዳጅ ግዢ የሚወጣውን ከፍተኛ የውጭ ምንዛሪ መጠን እንደሚቀንሰውም አስታውቀዋል። በመዲናይቱ መግቢያ ካሉት ማደያዎች ያለአግባብ ነዳጅ ሲወጣ እየተስተዋለ ነው ያሉት ምክትል የቢሮ ኃላፊዋ ችግሩን ለመቅረፍ ከሸገር ከተማ አስተዳደር ጋር በጋራ እየተሰራ ስለመሆኑ ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።